ሰይፉ በኢቢኤስ ተመልሷል። በተከታይነት አዲስ ንጋት የተሰኘ አልበም ወጥቷል። በዚህ አልበም ውስጥ ከተሳተፉት በርካታ ተወዳጅ ድምፃውያን መካከል ስታዩት ትወዱታላችሁ፣ ጋብዤላችኋለሁ አንዱን። ራጋ።
እንዴት ነህ?
ሁሉ ሰላም?
እንዴት ነህ? ልኝ ሰላም ነው። ምን ያክል ተለያይተን ነው እንደዚህ የተቀየርከው?
ትንሽ አይደል?
ጺምህ በጣም ቀይረዋል።
አዎ፣ የኮሮና ምክንያት በማድረግ ኮሮና ካልወጣ አልላጭም ብዬ ነው።
ማስክ ደግሞ ካረክ እንዳደገ ማታይ።
ምንድን ነው?
አንድ ምስል ነበር ድሮ ካስታወስክ፣ እንደዚህም ሲገለበጥ እንደዚህም ሲገለበጥ ሰው በዚህ በኩል ጺም ያለው በዚህ በኩል ጸጉር ይሆናል።
እንዲህ ስትገለብጠውም ሽማግሌ ሰው እንዲህ ስትገለብጠው ወጣት፣ እንዲህ ሲሆን ደግሞ ሽማግሌ እና እሱን ሆነሃል ነው የምትለው።
ሽማግሌ ሰው ወጣት ሽማግሌ
አመሰግናለሁ። አመሰግናለሁ። እውነት ኃይለኛ ወይ ጆኒ አብሮ አደግ እኮ አብረን እንግዲህ ስንት ዓመት?
ያ interview ስንት ዓመት ሆነው?
ኢትዮጵያ ቴሌቪዥን ኢቲቪ?
No, የሆሊውድ።
ሆሊውድ፣ ውይ እሱን አታስተው።
አይ ነው፣ እሱ ጊዜውን የሚነግረን እሱ ነው። ገባህ?
ረጅም ጊዜ።
በ coffee house ሰዓት 20 ዓመት ምናምን በቀን።
ይሄ ጸጉርህ እኮ ሳያድግ ነው የምንተዋወቀው።
አይ ነው፣ አልነበረኝም። አዎ።
አይደለ?
ያኔ ነው የጀመርኩት። አዎ።
አዎ፣ ገና እንደውም እኔ ቃለ ምልልስ አደረግልህ እንደዚህ ትንሽ ገና።
ግን ከዚያ በፊትም ሌላ dread ነበረኝ። ያንን በሆነ ምክንያት ተቆርጬው ነው ማለት ነው።
አዎ አስታውሳለሁ።
አዎ።
አሁን ይሄ ምን ያህል ሆነ? እስኪ እንየው እ?
ረጅም ጊዜ። ይጨብጨብልኛል።
ይጨብጨብ እስኪ ለጆኒ ራጋ። Wow! እስኪ ዙሪያ ያሳየው። በጣም ይገርማል። ስንት ዓመት አደገ ማለት ነው?
ምናልባት 19 ዓመት፣ 20 ዓመት።
እልህ ያዘኝ። ይሄኛውን እንደሱ ላድርገው እንደዚህ በኩል።
ደግሞ የሚያምርብህ ይመስለኛል። እውነት ግን እውነት ጺም አምሮብሃል።
የጺም ራስታ ግን ይቻላል።
Of course አለ።
ተው እንጂ።
በእውነት አለ። አይተህ አታውቅም?
የሆነ አነሳሳኸኝ።
No አለ። አንተ የሆነ የራስህ የሆነ እንትን የሚሰጥ መሰለኝ።
ያምራል። እውነት ለመናገር ጆን እንግዲህ አልበም ከወጣ 15 ዓመት፣ አሁንም ድረስ ይሄ ትውልድ እንደ አዲስ አልበም ነው የሚሰማው። በጊዜው ራቅ ራቅ ተደርጎ የተሰቀለ ነው ወይም አሁን እስኪ ዝም ብለህ አነጻጽረው እንደወጣ ያለውን አቀባበልና አሁን ላይ ቆመህ ስታስብ ለምንድን ነው እንደ ድሮ ዘፈን ሰዎች ማየት ያልቻሉት?
ከሆነ
ማለት ሁሌ አዲስ ነው። እኔ አሁን ለምሳሌ ሬዲዮ ላይ ስላለው ይደወላል። ቁልፉን ስጭኝ እንደ አዲስ ነው።
Okay እሺ።
ቃሉም ስለሚወደድ መሰለኝ ከዛን ጊዜ ጀምሮ አለ ቁልፍ። ቁልፉን ስጭኝ ለኮንዶሚኒየምም ይሆናል፣ የፍቅርም ይሆናል።
የምንም መሆን ይችላል። ግን እኔ የሚመስለኝ ከጊዜው በፊት ተሰርቶ ምናምን ማለት ይከብዳል ሁሌም ማለት ነው። ገባ? ግን አሁን በዚህ 20 ዓመት ብዙ ነገሮች ሲለወጡ አይተናል። ሙዚቃ አዲስ ሙዚቃ ሲፈጠር፣ አዲስ የሚወደድ የነበረ ሙዚቃ ሲጠፋም አይተናል። ገብቶሃል አባባሌ? ግን ያን ሙዚቃ የያዘው እውነት ለሬጌ ሙዚቃ በጣም ትልቅ ፍቅር ነበረኝ። በጣም የምወደውን ነገር ነበር የሰራሁት። ምናልባት በዛ ሰዓት አዲስ የሆነው ሙሉ ሬጌ አልበም የመጀመሪያው የኢትዮጵያ ውስጥ የተፈጠረ የመጀመሪያው የሬጌ አልበም ነበር ማለት ነው። ገባ? ስለዚህ በእንደዛ መንገድ እንደዚህ ሙሉ ፓኬጅ ሆኖ ሲመጣ ሬጌ አልተለመደም። ምናልባት ያ ሊገፋ ይችላል ሰው አላውቅም ነው።
ግን እኮ መሀል ላይ 15 ዓመት አልበም አታውጣ እንጂ በየመሀሉ አሁን ለምሳሌ ሽፍታው ልቡ እሱ single ነው አይደል?
Single ኦች አዎ።
ነጠላ ዜማ ነው። ነጠላ ዜማዎች ብዙ አበሻ ቁጥር 2 ራሱ አዎ።
አበሻ ቁጥር 2። ቁጥር 2። የኔ ናት የሚልም አዎ ከኪያለን ጋር።
እንደው እንደ አልበም በፓኬጅ አትስጥ እንጂ አለ፣ አልጠፋ።
ላለፈው 6 7 ዓመት የጠፋው መሰለኝ። ከዛ በፊት single ኦች ቶሎ ቶሎ ለቅ ነበረ። አሁን ግን ይሄ የአውታርም ነገር መጠንሰስ ከጀመረ በኋላ ራሳችን ቆጠብን ማለት ነው። አያጓጓም ቢዝነሱም ሲጀምር እንደ ስራም ማለት የምትወደውም ሰው ጋር በትክክል አይደርስም። ገብቶሃል አባባሌ? አትጠቀምም of course።
መሀል ላይ ደግሞ መንታፊው አለ።
በጣም በጣም ነው። ዞሮ ዞሮ ይሄ ብቸኛው አማራጭ ነበርና ደግሞ ቶሎ የሚደርስ መስሎን ነበረ። አብረን የጠፋ ነው በቃ ገባ። እዛ ኃይሌም የሚገርምህ ኃይሌ selfish ነው። ከኔ ቀድማውን ሊያወጣ ነው።
ሊቀድም ነው። አሁን እኩል ነው ያኔ እኮ አይደለ?
ሊቀድመኝ ነው።
እሱም
አይ ከሱ actually አሁን 5 ዓመት ወይ ምናምን እኮ ነው ከወጣ፣ 6 ዓመት የእሱ አልበም 6 7 ዓመት።
6 7 ዓመት አዎ። አንተ እንደውም 15 ዓመት እጥፍ ማለት ነው።
አዎ አይ ነው።
አሁን የሱ እየደረሰ ነው ያይሌ።
የእሱ የደረሰ ነው። አዎ።
አሁን ግን ለገጣሚና ለዘፈን ግጥምና ዜማ እምልህ ግጥሞች የሚቀየሩ ይመስለኛል በኮሮና ምክንያት።
የፍቅር ዘፈኖች አብሶ።
አሁን እንደ በፊቱ ብዙ የሚዘፈንላቸው አፍንጫ፣ ከንፈርና ጥርስ አሁን የበፊቱ ጆሮ እድል ያገኛል።
አሁን ጆሮ እድል ያገኛል።
ግንባር የግንባርሽ ስፋት ኳስ መጫወቻ ግጥም ሲሆን ማለት የጆሮ ሽማ ቅርጽ ልዝፈን እንዴ እኔም
ግንባር እድል ያገኛል። ድምፅህ
እያሰብኩ ነበር። እና እነዚህ አሁን ምን ነው ማስክሽን ባረገኝ ከንፈርሽን እንድስመው አይነት ነገር ግጥሞች እንጠብቃለን በመጪው ዘፈን ላይ።
አይደለ? እውነት ይሄ ነገር ከቆየ አንድ እኮ ቀልድ አለ አይደል? Social media ላይ የሚዞር፣ ይሄ ለ10 ዓመታት ከቆየ ማስክ ራሱ አንድ የሰውነታችን አካል መስሎ ይታያቸዋል። ለአዳዲስ ነው ለህፃን ልጆች
አዎ፣ ማስኩን ሳያረግ የሚወጣ ሰው ስታይ እኮ ይሄ እንዴት ነው ሱሪ ሳያረግ እንደ መውጣት አይነት ስሜት ሊፈጥር ይችላል።
እንደ መውጣት
እንደው ይሄንን በሽታ እንኳን ይንቀልልን። እንደው ካገኘው አይቀር ማህበራዊ ድረገጽ ላይ ይሄ ፎቶ ሲመላለስ አይቼ ነበር። ቴዲ አፍሮ፣ ጆኒ ራጋ መሀል ላይ።
ይገርማል። ፌስቡክ ላይ ልጅቷ ምናልባት ጓደኛዬ ነች መሰለኝ እና አንዴ አይቼዋለሁ፣ ገርሞኛል። ከዛ በኋላ ግን ይቺ ልጅ ማለት እኔ ነኝ ብላ እንትን አረገችልኝ፣ message አረገችልኝ ማለት ነው።
እሺ።
ይገርማል። መጀመሪያ የታዘብኩት የእኛን አለማርጀት ነው።
አናረጅም እኛ።
በዛ ጊዜም እንደዚህ ነበርንና የኛ አለመቀየር አይ ነው አይደለ?
ብዙ ለውጥ የለህም ጆኒ፣ ብዙ ለውጥ የለህም። አዎ፣ ጆኒ ራጋ ሁሌ ጆኒ ራጋ ነው። ደስ እኔ አሁን እዛ ላይ ያየው ፎቶ የዛሬ 3-4 ዓመት ነው የሚመስለው።
አይደለ? አዎ።
አሁን ከማየው ጆኒ ራጋ ጋር ትንሽ የጸጉሩ ማደግ ነው እንጂ ጆኒ ከነፈገግታው አለ። ምንድን ነው ግን አሁን እዛው ላይ ምልህ ሁሌ ወጣት መስሎ ለመታየት አንድ ሰው ምን ማድረግ አለበት?
ቆምኩ።
ካለ ልምድ።
ማንን ጥያቄ መጠየቅ ያለበት?
እንዴ እኔማ እንዴ ተው ስንተዋወቅ እኮ ጸጉር ነበር።
እውነት አሁን ግን ታውቃለህ ጺምህ በጣም አሪፍ እንትን ሰጥቶሃል።
ስለዚህ እኔም ለዚህ መልስ ልሰጥ እችላለሁ ማለት ነው።
አዎ፣ እውነት። በትክክል።
ያው እንግዲህ ብዙ ጊዜ ምንድን ነው አሁን እኔ ጆኒን ሳቀው በስራ ህይወቱ ላይ በጣም አይደራደርም። ከዛ ውጪ መዝናናት ባለበት ለራሱ ሳይጨነቅ ማለት ነው ትዝናናለህ። ብዙም በሙዚቃ መዝናኛህም ነው ስራህም ነው። ያ ይመስለኛል ልጅ እንድትሆን ያደርግ።
ተው እንጂ እሺ። ግን አላውቅም፣ ምናልባት ደም እውነት ለምን የኔ አባት ያረፈው በ90 አካባቢ እድሜው ነው ማለት ነው እና እስከ መጨረሻ ሰዓት walk ያደርግ ነበረ ምናምን፣ የወጣት እንትን ነበረው፣ አይመስልም ነበረ፣ በጣም አይመስልም ነበረ እድሜውም ማለት ነው። እና ምናልባት እንደዛም ነገር ከታላቅ ወንድሜም ከእንደዚህ ከቤተሰብም የማየው ያ ነው።
ዘር።
እድሜያችን ፊታችን ላይ በደንብ አያሳይም ማለት ነው እና ይሄም ይመስለኛል። ግን በነገር ላይ መዝናናት ያው አሁን እኮ ለእኔ የድሮ ታሪክ ነው መዝናናት።
አዎ፣ አሁን የለም።
ገብቷል አባባሌ? አላውቅም 6-7 ዓመት ምናምን በኋላ የህይወቴ ራሱ አጠቃላይ life style የተቀየረ ይመስለኛል።
በምን?
አሁን ለምሳሌ ከ7 ዓመትም በፊትም ሊሆን ይችላል። ግን በፊት ስቱዲዮ ላይ በጣም ያጠን እንትን ያለ ነው፣ እዛው musical ነው ማለት ነው። እዛው ሙዚቃን ትሰራለህ አይነት ነገር ነው። ከዛ በኋላ ግን ያው ኑሮ ከበደ ትንሽ፣ ከዛም ወጥተህ ደግሞ ተፍተፍ ማለት አለብህ ማለት ነው። አንድ ሙዚቃዎች ምናምን አዘጋጅ ነበር እንደምታውቀው፣ ኮንሰርቶች እንደዚህ ስቱዲዮ ውስጥ እንሰራ ነበር ምናምን እንደ production ማለት ነው።
Produce ታደርጋለህ።
እና በዛ ምክንያት ከቤቴ በደንብ እወጣ ነበር ምናምን፣ እሮጥ ነበር ምናምን፣ ገብተዋል። በጠዋት መነሳት ነበረ። ከዛም በኋላ ደግሞ ይህም በ copyright ኡ ምናምን ትግሉም መጣ። የ4 ዓመት ታሪክ የአውታርም ነገር መጣ። ስለዚህ ከሙዚቀኝነት ወደ የቢሮ ሰውነት ተቀይሬ ነበር ነው።
ተቀያው።
ስለዚህ ማታ መዝናናቱ ምናምን የድሮ ታሪክ ነው።
አሁን ለምሳሌ ማዝናናት ስልህ ለራስህ ጊዜ ትሰጣለህ፣ በሙዚቃ ትዝናናለህ። ሙዚቃ አይተህ ዝም አትልም፣ አውቃለሁ። Jam ታደርጋለህ አይደለ? እኔ በቃ እኔ እንግዲህ የማውቀው ጆኒ ነው። በቃ ለጭንቀት ፊት አትሰጠውም።
ልክ ነህ፣ ልክ ነህ፣ ልክ ነህ፣ ልክ ነህ።
ለጭንቀት ፊት አትሰጠውም።
ብዙ ጊዜ ለምሳሌ ፋናይት ብዙ ጊዜ ስሰራ ብዙን ሰዓት እየሰራው አልነበረም፣ እንደ ስራ አልነበረም፣ jam እያረኩኝ ነበረ። ሐሙስ ሐሙስ ሸዋ እንዳይሰራ ነበርና አንዳንዴ እሱም ይጠራኛል፣ አንዳንዴ እኔም ደስ ሲለኝ ሄጄ jam አደርግ ነበረ እና ብዙ ጊዜ ሰው ምሰራ ይመስለው ነበረ።
ግን አንተ በቃ jam በቃ እየተዝናናህ ነው። በሙዚቃውም እየተዝናና ሰውንም እያዝናናህ ነው።
አዎ ያ ነበረ እንትኑ ነው። አዎ።
የኤልያስ እንግዲህ ኤልያስ ነፍሱን ይማረውና በተለይ የእሱ ለቅሶ አካባቢ ተደዋውለናል።
አዎ።
እሱ የጀመራቸውን ስራዎች ለመቀጠል የቻላችሁትን ያህል እያደረጋችሁ ነው።
አዎ።
ያንም አውቃለሁ።
ንጋት አልበም ላይ የኤልያስ አለመኖር አጉድሏል ብለህ ታስባለህ?
ኤልያስ አለመኖሩ አጠቃላይ ሙዚቃው ላይ አጉድሏል። ያው ሁሌ እኛ ለኤልያስ ካለን ቅርበት፣ ካለን አክብሮት፣ ካለን ፍቅር እንደዚህ ስናወራ ሌላ ሙዚቀኛ የለም ማለት አይደለም። ገብቶሃል አባባሌ? እውነት በጣም በጣም ብዙ ሙዚቀኞች አሉ። ግን የኤልያስ ነገር ለእኔ በጣም የተለየ ነው፣ የተለየ ነው።
ከሆድ አይወጣም።
ገብቶሃል አባባሌ? ከዛ ሙዚቃ ደግሞ እኔ personally ብዙ ስቱዲዮ የመሄድ ልምድ የለኝም ማለት ነው። ግን እሱ ጋር ብዙ የተማርኳቸው ነገሮች፣ ያወቅኳቸው ነገሮች አሉ ነው፣ የስቱዲዮም ነገር፣ ከስቱዲዮ የህይወትም ነገር ላይ ማለት ነው። ስለዚህ አጠቃላይ እኔ በእውነት ነው ምልህ ሙዚቃውን ሳስበው በጣም በቃ ይታየኛል ያጎደለው እንትን ማለት ነው። ገባ አባባሌ? በጣም ብዙ ነገር አጉድሏል።
እየሰማው ነበር ንጋትን። የሚገርም ስብስብ ነው ማለት ዘሪቱን በዘመናዊ ነገር ስጠብቃት በባህላዊ ነገር መጣች። ፍቅር አዲስን በባህላዊ ስጠብቃት በዘመናዊ በቃ ያመጣጡ ትንሽ ይሄ ሆን ተብሎ የተደረገ ነው ንጋት አልበም ላይ?
አይደለም። ሁሉም ሰው ነው። አሁን እንዳልከው ፍቅር አዲስ የሰራችው ሙዚቃ በጣም ይገርማል። ሁሉም እዛ ላይ ያሉ ዘፈኖች አንደኛ የሆነ ነው መሰባሰቡ ራሱ አንድ ላይ እንደዚህ አንድ ፕሮጀክት ላይ ሁሉም መሳተፉ ራሱን የቻለ እንትን ሰጥቶታል። ሁሉም ሰው excited ነበር እዛ ፕሮጀክት ላይ ለመሳተፍ ማለት ነው። የሆነ promoter ወይ የሆነ እንትን ኖሮ ጨቅጭቆ የሚያደርገን የቢዝነስም ነገር ምናምን አልነበረም። በቃ በትክክል የሙዚቃ የሙዚቀኞች ነገር ነበረ። ገብቶሃል አባባሌ? ስለዚህ ዝም ብለን ለምሳሌ ሰዎች ዝም ተባብረው አስበው እንደዚህ collaboration ምናምን አንድ ላይ ለመስራት ጊዜ ያጠፋሉ። አሁን እኔና ቼሊን የሰራንበት ደግሞ mood ደግሞ በጣም ያስቃል ማለት ነው። ያንን ራሱ ፈጥሯል። ገብቶሃል አባባሌ? በደንብ የምንተዋወቅ ሰዎች ነን። ያም ነው የበለጠ ያቀለለው። ግን ይመስለኛል ይሄ በቃ ሁሉም ሰው ከልቡ ደስ የሚለው ፕሮጀክት ላይ ስለተሳተፈ ጊዜ ወስዶ የራሱ ነገር ሰርቷል ይመስለኛል። አዎ።
እውነቱን ለመናገር ንጋት አዲስ አልበም ጆኒ ራጋ ከቼሊና ጋር፣ ሀይሌ ሩት፣ ዘሩባቤል፣ ፍቅር አዲስ፣ እነ ራሄል በጣም የሚገርም ስብስብ ነው። ትደሰቱበታላችሁ። እውነቱን ለመናገር ወድጄዋለሁ። አንዳንዴ መናገር አለብህ።
እናመሰግናለን።
በቃ አሪፍ ስራ ነው።
እናመሰግናለን። እናመሰግናለን።
እንደው ከተገናኘን አይቀር ከአሁን በፊት በሬዲዮ ቃለ ምልልስ አድርጌልሃለሁ። ምናልባት አሁንም ማውራት ከቻልን በኮቪድ ምክንያት እሱም ስለተሸፈነ ብዬ ነው። ህይወት ሁለተኛ እድል ሰጥቶኛል ብለህ ታስባለህ? ከመኪና አደጋ አንጻር።
አዎ፣ በጣም በጣም። ማለት ዞሮ ዞሮ እኔ ህይወቴ ሙሉ እንዴት ላለው መሰለህ፣ high school እንደጨረስኩ ለብቻዬ ነው መኖር የጀመርኩት። ህፃን ሆኜ የማያቸው የጀሜካ አርቲስቶች ምናምን በልጅነታቸው ነው አልበም ያወጡት ምናምን እና ራስ ነው ስደርስ እድሜ ሲደርስ የራስ ሙዚቃ ሰርተህ የራስን ህይወት ጀምረህ ምናምን የሚለው እንትን ከልጅነቴ ጀምሮ እንትን ነበር ማለት ነው። እና ቤተሰብም ጋር እያለሁ ለብቻዬ ነበር የምኖረው፣ የራሴ ክፍል ነበረኝ ወይ ምናምን ነው። በዚህ ሂደት ውስጥ እስካሁን ድረስ በመጣሁበት መንገድ አንተ የምትለፋውና የምታደርገው ነገር፣ አስበህ የምታደርገው ነገር እንዳለ ሆኖ ግን ሁሌ ትላልቅ ነገሮች ህይወቴ ውስጥ የተፈጠሩት ያላሰብኳቸው ነገሮች ናቸው። እውነት በእውነት ደግሞ የምር ራሴን እድለኛ አደርጋለሁ ብዙ ነገር ላይ፣ ብዙ ነገር ላይ። ገብቶሃል አባባሌ? ብዙ ነገር ላይ እና ይገባኛል እንዴ ነገር እላለሁ ማለት ነው አንዳንዴ፣ you know what I mean። ስለዚህ እድሉ አንድ አይደለም፣ ገባ? በተደጋጋሚ ብዙ እድል ህይወት ላይ ያገኘው ይመስለኛል ማለት ነው። ከመኪና አደጋ ጋር ደግሞ ስታገናኘው በጣም ደግሞ እሱ ደግሞ የበለጠ።
ምናልባት ፎቶ ላሳይ። ከዚህ አሁን መትረፍህን ስታስበው ህይወት እንደገና እድል ሰጥቶኛልና በተሰጠኝ ሁለተኛ እድል ይህንን ብሰራበት ብለህ፣ ምክንያቱም የሆነ ስሜት የሚሰጥ ይመስለኛል ህይወትን በሌላ angle እንድታያት ብዬ አስባለሁ። እና ከዛ አንጻር ምን የምትለው ነገር አለ?
አሁን መጀመሪያ ምን አይነት ነገር አለ መሰለህ፣ ሰዎች normally ልክ ቅድም እንዳልኩ ከልጅነቴ ጀምሮ አኗኗሪ የሽማግሌ ነበረ። ለብቻዬ ስለምኖር ፍንዳታ ለሰው የሚመስለው ነገርና የህይወቴ የግል ህይወቴ ደግሞ የተለያየ ነው ማለት ነው። የራሴ ህጎች አሉ። እኛ አኗኗሪ የሽማግሌ ነው እውነት ከድሮ ጀምሮ።
እስኪ አሁን ከህጎች መሀል።
ዝም ብሎ አሁን ቤት ውስጥ ምናልባት ሲጋራ ላይጨስ ይችላል። ጓደኛዬ ወይ ያንን ህግ እንትን ከሰበረ ላይገባ ይችላል።
አይገባ
እውነት ነው።
አዎ።
ዝም ብሎ ሰውም ሳይደውል አይመጣም ስቱዲዮ ምናምን ስለመሆን ብቻ የራሴ አዎ ነገር ዝም ብሎ ወጣት ስለሆንክ የፓርቲ ምናምን ነገር አይደለም ማለት ነው።
አሉ። ደስ ይላል።
እና ህይወቴም ላይ of course ያው ወላጆቼ ይሄን ትልቅ ቦታ ይዛሉ። ያሳደጉኝ መንገድ ያ ነው እንደዚህ የቀረጸኝ ብዬ አምናለሁ ማለት ነው። እና በስራዬ ላይ ብዙ ቦታዎች እሰራ ነበረ ማለት ነው። በዛ እድሜ የማይገባኝ መገኘት የማይገባኝ ቦታ ላይ ይገኝ ነበረ። ግን እንዳልኩህ እኔ እንደው መጠጣት ምናምን ራሱ የጀመርኩት በጣም late ነው። እንደዛም ደግሞ እኔ አንድ ሁለት ምናምን የምል ሰው ነኝ ማለት ነው። እንደዚህ ነው ራሴን በመጠጥ ወይ ምናምን ሰው አይደለሁም ማለት ነው። እና ሌላውም ተፈጥሮዬ ደግሞ ያረከው ባረከው ነገር መጥፎ ነገር የሚሆን የማተኛበት ነገር በነጋታው ራስ የሚደበድብህ አይነት እንደዚህ አይነት ተፈጥሮ ስላለኝ እውነት ሁሌ ራሴን ለማስተማር እሞክራለሁ፣ ሁሌ ራሴን ላርም እሞክራለሁ ማለት ነው። ስለዚህ ይሄ ነገር ወይ በእብደት ምናምን የተፈጠረ አይደለም።
እንዴት ነበር መኪና አደጋ የተፈጠረው?
አንድ ጓደኛችንን ማድረስ ነበረብኝ ኤርፖርት። በቃ አጋጣሚ ነው የወጣሁት። ከዛ በኋላ ከቦሌ አድርሼ ከቦሌ ወደ እንትን ሲሄድ፣ ወደ ኢምፔሪያል መንገድ ሲሄድ ድንጋይ ነው፣ ሌሊት ነው፣ ድንጋይ ነገር ነው፣ ግን እንደ ፌስታል ነው ያ የመሰለኝ። ስለዚህ ሁለት እግሩን በመሃል አርጌ ለማለፍ ተጠራጥሬ ያለው ማታ ነው፣ 60 ወይም 50 ምናምን ኪሎ ሜትር በሰዓት ነገር የምነዳበት ሰዓት ነው ማለት ነው።
ለማለፍ።
ቦታው 80 ይፈቅዳል። ልክ እንደዛ ነው። ስደርስ ነው ያወቅኩት። ካስታወስክ አንተም ሬዲዮ ላይ አቅርበን ሮባም የሆነ ታሪክ ነበረው። ከዛ ያ ድንጋይ መሀል መንገድ ላይ ይቀመጥና መኪኖች ሲጋጩ ወይ የሆነ አይነት ዝርፊያ ምናምን ይካሄዳል ማለት ነው። እና አውቆ ታስቦ የሚደረግ ነገር ነበረ። በዛ ነው እንግዲህ አደጋ የደረሰው።
አደጋው የተከሰተው። እንደው ያኔም ብያለው፣ እግዚአብሔር እንኳን አተረፈ። ከዚህ ተነስተ እንግዲህ የመኪና አደጋ ምን ያህል አስከፊ እንደሆነ በኮቪድ ምክንያት ስለተሸፈነ ቀምሰኸዋልና አይተኸዋልና እንግዲህ ማን ይናገር በሚለው መሰረት ትንሽ ነገር እንድትናገር እድል አመቻችቼልሃለሁ።
እሺ፣ ኢትዮጵያ በተለያየ ምክንያት ዜጎቿን ታጣለች። አንደኛው ደግሞ ያው የመኪና አደጋ ነው ማለት ነው። የመኪና አደጋ እንዴት መሰለህ፣ መኪናው አይደለም የሚያደርስ፣ ሰውየው ነው። ከመሪው ጀርባ ያለው ሰውዬ ነው። እሱ ሰውዬ ነው የመኪናው brain ማለት ነው። መኪናው አያስብም ለብቻው። መኪናው ለብቻው አጥፊ መሳሪያ ነው። ፍጥነቱን ካወክ እንግዲህ የመኪናው ፍጥነት ቢለያይም በዛ ፍጥነት ያን የሚያክል ቶን የሚመዝን ብረት ተንደርድሮ የሆነ ቦታ ሄዶ ይገባል ማለት ነው። እና ታንክ ይዘህ እንደመተኮስ ማለት ነው ካልተቆጣጠርከው በትክክል። ስለዚህ አንዳንዴ እነዚህ foul የምንላቸው ነገሮች እውነት እኔ ልክ እንዳልኩ አንደኛው ነገሬ ደግሞ እንደዚህ የመኪና እንትኔ ላይ ህግ በትክክል አከብራለሁ ማለት ነው። ለትናንሽ ነገሮች ለትናንሽ አቋራጭ ብለን ሌላ ሰውን ከበድ ያለ challenge ውስጥ ፈተና ውስጥ የምንከትበት ነገር ይኖራል ማለት ነው። ስለዚህ ሁሌ አንተ ራስንም ጠብቀህ ብትነዳ፣ ራስንም ስርዓት ይዘህ ብትነዳ ሌላ ከስርዓት ያፈነገጠ ሰውም ሊደርስ እንትን ሊልብህ ይችላል። ስለዚህ ሁላችንም ከመሪው ጀርባ ስንሆን የያዝነው እንትን አድራሽ መሳሪያ ሳይሆን ገዳይ መሳሪያ እንደሆነ ማወቅ አለብን እና መጠንቀቅ አለብን ማለት ነው።
ጆኒ ራጋ እንግዲህ ከበርካታ ወጣት ድምፃውያኖች ጋር በመሆን ንጋትን ሰርቷል። በቅርቡ ደግሞ በራሱ ሙሉ አልበም ይመጣል። በአዳዲስ አዘፋፈን ስልቱ በጣም ነው የምንወደው። እንግዲህ ወደ 20 ዓመት መጣ እንግዲህ ጆኒ ራጋ በሙዚቃው ዓለም። አሁን ደግሞ በአዲስ አልበም ይመጣል አዳዲስ ስራዎችን ይዞ። ያኔ ደግሞ በስፋት የምናወራው ነገር ይኖረናል። እስከዛው እንግዲህ ያው ይህንንም በሽታ ጠራርጎ ያባርልናል ብለን እናስባለን። ጆኒዬ እንግዳ ስለሆንክ ከልብ አመሰግናለሁ።
እኔም አመሰግናለሁ።